አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች እንደምን ከረማችሁ? ዛሬ prank ይዤላችሁ ነው የመጣሁት። Prank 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 ከዚህ በፊት ሞክሬ አላውቅም፣ ግን እስቲ ዛሬ ልሞክር እና የሆነች ጓደኛዬ ጋር ደውዬ ማለት ያለሁበትን ሁኔታ፣ የምሰራውን ስራ፣ የምሰራበትን ቦታ በአጠቃላይ ታውቃለች እና እደውልና ማዳሜ ትንሽ ያማታልና በቃ ድንገት ሞተችብኝ፣ ይጨንቃል። ድንገት ሞተችብኝ እላታለሁኝ እና በዛ ሰዓት ምን አይነት ምክር ሀሳቦችን ትሰጠኛለች፣ እንዴት ልትረዳኝ ትሞክራለች፣ ምናምን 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 የሚለውን እስቲ አብረን እንመለከታለን። እና እስቲ ጓደኛዬ ጋር ልደውልላት። Hello hello፣ ሀቢታ
هلا والله، هلا هلا።
ሀቢታ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ። አይሰማም። ጉድ ሆንኩብሽ፣ ጉድ ሆንኩኝ። ሀቢታ ዝም ብለሽ ስሚኝ፣ ችግር ላይ ነው ያለሁት። አዎ ችግር ላይ ነው ያለሁት።
ቆይ እሺ፣ ምን ሆነሽ ነው ንገሪኝ።
አሁን ዝም ብለሽ ስሚኝ፣
ይኸውልሽ አታልቅሽ።
ዝም ብለሽ ስሚኝ።
እሺ ልስማሽ፣ ንገሪኝ፣ ምን ሆንሽ?
ታውቂያለሽ ሴትዬ በሽተኛ አይደለች?
እና ታዲያ ምን ተፈጠረ?
እና ማየት አልችልም እና አቁሚ ብል ሳቁማት ወደቀችብኝ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አንቺ ቆይ አታልቅሽ፣ ራስሽን አረጋግተሽ አውሪኝ። እሺ ይኸው አላህ ያለው አይደል እንደሚሆነው።
እና ወደቀች።
ቆይ ሴትዮዋ ተጎድታለች?
አረ ምንም ድምፅ የላትም፣ ጸጥ አለች። አቤት በቃ ራሴን ላጠፋ ነው።
ይኸውልሽ ሎጋይ አታስጮኝ። እኔ አሁን ያለሁት ያው ስራ ቦታ ነው ታውቂያለሽ አይደለ? ተረጋጊና ማለት ነው ቀስ ብለሽ ተረጋጊ።
እንዴት ነው የምረጋጋው? ሴትዮዋ እኮ ድምፅ የላትም።
ይሄ ደግሞ አላህ ያለው ነገር ነው የሚሆነው።
ሴትዮዋ እኮ ድምፅ የላትም፣ ጸጥ ያለች።
ምን ሆነሽ ነው አንቺ?
ያለሁት እኮ ሳውዲ ነው ታውቂያለሽ።
ኧረ ሎጋይ በአላህ አውቃለሁ። እንዴ ይሄ እኮ አላህ ያለው እኮ ነው የሚሆነው። ጠይብ እሺ፣ አንቺ አውቀሽ አልጣልሻት ወድቃ አይደል? እንደ እሷ ደግሞ ምንም አልሆነችም አይደለ?
ይህንን እኮ ማንም አይረዳኝም። ምን እንደገደልኳት ነው የሚያስቡት። እንደዚህ ብላቸው እኔ ማን ነው የሚያምነኝ?
ሞታለች እንዴ?
ድምፅ የላትም። አሁን እኔ ራሴን ልወረውር ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ቆይ ይኸውልሽ ሎጋይ እንዴ አሁን እኮ ታዲያ የሴቲቱ ሞት ያሳዝናል፣ ግን ይኸውልሽ እንዴ አሁን እኮ ሁሉም ነገር በምርመራ ነው እንዴ።
ማንም አይረዳኝም። አሁን
እና ስለዚህ
ማንም ሊረዳኝ አይችልም።
ይረዳሻል። አንቺ መጀመሪያ ጠይቂ፣ ተረጋጊ። ይሄ ከመፈጠሩ በፊት አንቺ ተረጋጊ መጀመሪያ።
ምንድን ነው የምረጋጋው?
ቆይ
አዊታ አሁን የደወልኩልሽ እንድትሰሚኝ ብቻ ነው። ከዚህ ውጭ ማንም የሚረዳኝ የለም።
እሺ።
የምነግርሽን ብቻ እንድትሰሚኝ ነው የምፈልገው። ራሴን ከማጥፋቴ በፊት የምነግርሽ ነገሮች አሉ። ዝም ብለሽ ስሚኝ።
አንቺ ቆይ እሺ፣ ቆይ አንቺ ራስሽን ታጠፊ ምንድን ሆነሽ ነው?
አዎ።
አንቺ ቆይ ይኸውልሽ ሎጋይ ይኸውልሽ አታስደንግጪኝም። አሁን የምናገረውንም እንዳውቀው ማለት ነው። ይኸውልሽ ቆይ ተረጋጊ፣ ሰሊ አለ ነቢ ተረጋጊ። ሹፊ አንቺ አሁን ተረጋጊ መጀመሪያ ራስሽን ሁኚ፣ ከዛ በኋላ ሁሉም ነገር የሚሆነው። እንዴ አንቺ ትልቅ ሴት አለሽ እንዴ?
አዊታይ ምትይኝ በዚህ ሰዓት እኔ ልሰማሽ ልረዳሽ አልችልም።
የኔ ውድ የኔ ውድ፣ ኧረ እባክህ አንቺ ቆይ እኔ አታስጨንቂ። እኔ ለራስሽ ታውቂኛለሽ። እንደውም ደግሞ አንቺ ማስጨነቅ አልፈልግም። ቢያንስ ራስሽን ለመቆጣጠር እየሞከርኩ ነው።
አዊታይ አሁን እኔ የምነግርሽን ብቻ ስሚ።
ግን ቢሆን ራስሽ ተረጋጊ፣ መጀመሪያ ተረጋጊ። ሰሊ አለ ነቢ፣ አላህ ያለው ነው የሚሆነው። በእርግጥ ያስደነግጣል፣ ችግሩ ከባድ ነው።
አሁን አዊታዬ ማን ነው የሚረዳኝ? እኔ አሁን ሳቁማት ነው የወደቀችው ብል እኮ ማንም የሚረዳኝ የለም። ያለነው እኮ ሳውዲ ነው። የሸሪያ ህግ ደግሞ ታውቂዋለሽ። እኔ እናትና አባቴ እኮ ምስኪኖች
ይረዱሻል፣ ይኸውልሽ ውዴ ይረዱሻል።
አዊታዬ እኔ ሰው ሀገር
አስጨንቂኝ። እሺ ቆይ ተረጋጊ። ቆይ አንቺ የምታመጪው መፍትሄ አለሽ?
ምንም መፍትሄ የለኝም። ራሴን ከማጥፋት
ቆይ አንቺ ከቤት የለም እንዴ?
ማንም የለም። ሁለት ነበርን። አንዷ ኢጃዛ ወጥታለች። እኔና ሴትዮዋ ብቻ ነበር። እና አሁን እኮ ሴትዮዋ ትንፋሽ የላትም።
ተረጋጊና ከዛ ለሰዎቹ ደውይላቸው፣ ለቤተሰቦቿ ማለት ነው።
ለማንም አልደውልም። አዊታዬ
ምንም አያደርጉሽም፣ ምንም አያደርጉሽም። ወላሂ አንቺ ለመረጋጋት ሞክሪ።
አሳልፈው ይሰጡኛል።
እንዲያውም እንደዚህ
አሳልፈው ይሰጡኛል። ሰው ሀገር ቢያንስ ሞት ብቻ እኮ ቢሆን ችግር የለውም።
ኧረ ባላሉ ግን
ሞት በሞት ምቀጣ ቢሆን እኮ ችግር
አይሰጡሽም።
አዊታዬ አሁን የምነግርሽን ብቻ ስሚኝ።
አንቺ እሺ ምንድን ነው የምትነግሪኝ? አንቺ
የምነግርሽን ወስያ ብቻ ስሚኝ። ኢማ እኔ እናትና አባቴ እኔ ሰው ሀገር መታሰሬን
ኧረ ባለሉ አታልቅሽ። እኔ እንዴ እሺ በቃ አታልቅሽ።
እናትና አባቴ ሰው ሀገር መታሰሬን ቢያውቁ ሰው አይሆንም።
ቆይ ደግሞ ማለት ነው ይኸውልሽ ውዴ አትጨናቂ። እኔ አሁን መካ የሚኖሩ ሰዎች ስላሉ ልደውላቸውና ወይም ይምጡልሽ ከሱ
ሊረዱኝ አይችሉም። የትም ብሄድ ማምለጥ አልችልም። ግን እኔ አሁን ራሴ ማጥፋት ነው የምፈልገው። ከዛ በፊት ግን የምነግርሽን ስሚ አዊታዬ፣ እናቴ ያለ እኔ መኖር አትችልም። አዊታዬ፣ እናቴ ያለ እኔ መኖር አትችልም። ያለ እኔ ማንም የላትም። አዊታዬ፣ እኔ ሰው ሀገር የሆነ ነገር መሆኔን ካወቀች
አንቺ እናትሽን የምታኖሪው በሞትሽ ነው። ቆይ እሺ ደግሞ ሞትን ፈርተሽ ራስሽ ሞትሽ ትሞች፣ ሞትን ፈርተሽ ትሞቻለሽ እንዴ? የማይመስል ነገር አታውሪ።
ሰው ሀገር መታሰሬን ብታውቅ እናቴ ሰው አትሆንም። አዊታዬ ትሞትብኛለች።
ይኸውልሽ ይኸውልሽ ቆይ መጀመሪያ እንዲ እኔ መጀመሪያ ተረጋጊ፣ ውሃ ጠጪ።
እንዲሆን አልፈልግም።
እኔ ከስርሽ በሆን ብዬ ተመኘሁ። አሁን ግን ያለሁበት ስልክ ምንም ላደርግልሽ አልችልም። ምንም ነገር ግን መጀመሪያ ተረጋጊ።
አዊታይ እኔ አንቺ ጋር የደወልኩት
አላህ ያለው ነገር ደግሞ ሳይሆን አያልፍም አይደል እንዴ? ተረጋጊ። አላህ ነው ያመጣ ይሄን ነገር። የአላህን ውሳኔ አምነሽ ተቀበይ። እኛ ሙስሊሞች አማኞች እኮ አላህ በአላህ ውሳኔ ማመን ነው አይደል እንዴ ዋናው ነገር።
አዊታይ አሁን ባለሁበት ሁኔታ የምትይው ነገር ለእኔ አይገባኝም። የምትይው ነገር ለእኔ አይገባኝም። ግን አሁን የምነግርሽን ብቻ እንድሰሚኝ ነው የምፈልገው። እንድታደርግልኝ የምፈልገውን ነው የምነግርሽ። ስሚኝ፣ እናቴ ያለ እኔ ማንም የላትም። ጧሪያ አጓዧም እኔ ነኝ። ሁሌም እናቴ የምትለኝ ምን እንደነበር ታውቂያለሽ? አንቺ ሰው ሀገር ላይ የሆነ ነገር ብትሆኚ እሞታለሁ እኮ ነበር የምትለኝ። እኔ ሰው ሀገር የሆነ ነገር መሆኔን ብታውቅ እናቴ ትሞትብኛለች። እና የኔን ድምፅ አስመስለሽም ቢሆን እንደኔ መሆንሽ ቢሆን እናትና አባቴ
እንድ ሎጋ እንደ ምን ያስብሽ ነው አንቺ ግን እንዲያምሻል እንዴ? እሺ ቆይ አንቺ እኔ ቆይ እኔ አንቺ ማጣት እኔን አያመኝም? እኔ አንቺን ሆኜ የምኖረው አንቺ ያምሻል እንዴ? ቆይ እኔ እንዴት አይደለም የምታይ?
በቃ እናትና አባቴ
አንቺ መጀመሪያ ራስሽ ተረጋጊ። እንዴ ምን ሆነሽ ነው?
በቃ አዊታ እናትና አባቴን አደራ። በቃ እናቴ እኔ መሞት ካወቀች ትሞትብኛለች እና የኔን ድምፅ አስመስለሽም ቢሆን ልክ
ይኸውልሽ አንቺ ምንም አትሆኝም። አንቺ ምንም አትሆኝም። አዳምጪ። በመጀመሪያ አንቺ ምንም አትሆኝም። ሲቀጥል ደግሞ ማለት ነው ደግሞ ወላሂ ሎጋ መሰለሽ ግን ትገርሚያለሽ። ግን አንቺ ተረጋጊ፣ አታልቅሽኝና ቀስ ብለሽ እኔን አውሪኝ እሺ ውዴ። ይኸውልሽ ውዴ መጀመሪያ አንቺ ተረጋጊ፣ ገባሻ ውዴ? ምንም ነገር አይፈጠርም። ምንም ነገር ማለት ይሄ አላህ ያለው ነገር ሆኗል እና ስለዚህ አንቺ መረጋግ ነው ያለብሽ። ተረጋጊ ውዴ።
አሁን ብታይ እኔ እኮ እንዳልረጋጋ እኔ እኮ የኔ ህይወት እኮ አሳስቶኝ እኮ አይደለም፣ ግን እናትና አባቴ እኔን አተው ሰው መሆን አይችሉም። አዊታ አንቺ አታውቂያቸውም። ያለኔ እኮ ማንም የላቸውም።
አውቃለሁ። እኔ እኮ እረዳሻለሁ። አሁን ማለት ከዚህ የበለጠ መከራ የለም። ግን ተረጋጊ እንዴ፣ ሶብር አድርጊ። ይኸውልሽ ሶብር አድርጊ። ዱንያ በፈተና የተሞላች ናት አይደል እንዴ? ብዙ መከራ ሲደርስብን ካልታገስን፣ ያለህን እንትን ውሳኔ አምነን ካልተቀበልን ሙእሚንና አማኝ መሆናችን የት ላይ ነው ትርጉሙ? መጀመሪያ ተረጋጊ፣ አንቺ ተረጋጊ፣ ምንም አይፈጠርም። ከዛ ለሰዎቹ ደውይላቸውና ይምጡ። አሁን ደግሞ ሁሉም ነገር እንትን ነው የሚሆነው። ሴትዮቱ በርግጥ ታሳዝናል። ያለ
አሁን አዊታ የምትይውና ማለት ነው ለእኔ ምንም ፋይዳ የለውም። በቃ ራሴን ልጥል ነው። ግን የምነግርሽን ብቻ እናትና አባቴን አደራ በቃ የኔን ድምፅ አስመስለሽም ቢሆን እኔ መሞቴን እንዳያውቁ በቃ አዊታዬ በቃ ራሴን ልጥል ነው።
አንቺ ቆይ ምን የኔ ውድ፣ አንቺ መጀመሪያ ተረጋጊ። አንቺ ስትኖሪ አይደለ ሁሉ ነገር። አሁን ተረጋጊ፣ ራስሽን ሁኚ እና የሚመጣውን ነገር ቀጥ ብለሽ እንትን ማለት ነው ያለብሽ፣ መጋፈጥ ነው ያለብሽ። እሺ እኔ እኮ የሚገርመኝ ነገር ራስን ላጠፋ ነው። ሞትን ፈርተሽ እንዴት ሞትን ራስ እንደ ራስ ማጥፋት እኮ ኃጢአት ነው። አላህ እንደሚያስቀጣ
ሀዊታ የኔ ቆንጆ prank አረኩሽ፣
እንዴት ስጣለ እንዴት ማላ
Prank አረኩሽ። በቃ ከዚህ በላይ አልቻልኩም እውነት።
ላኢላሀ ኢለላህ።
እና አልቻልኩም፣ የምር አልቻልኩም።
አሁንስ ቅጣጣችሁ ወላሂ፣ አሁን ቅጣጣችሁ ወላሂ። እኔ prank እንዳታደርጊ ተናግሬያለሁ። ደግሜ ቆይ እናንተ አታስቡም እንዴ?
ወይኔ ሀዊታ የኔ ቆንጆ በጣም በጣም ይቅርታ፣ የምር ድንገት የመጣልኝ ሀሳብ ነበር እና ያው ታውቂያለሽ እንዴት እንደምወድሽ እና በቅርበት ወዲያው ባይምሮ የመጣሽልኝ አንቺ ነበርሽ እና በምን ላድርጋት ብዬ ሳስብ ይሄ ነገር ትዝ አለኝ።
ወደድሽኝ፣ ሽልማት አዘጋጀሽልኛ። ቆይ እናንተ በ prank ብቻ ነው እንትን ቪዲዮ የሚሰራው? በ surprise ም እኮ ይሰራል።
እንሻላ እንሻላ። እኔ እኮ prank ኡን ብቻ ሳይሆን surprise መጨረሻ ላይ
አንቺ ቆይ ደግሞ ዩቱብሽ ተበላሽቶ የምትሰሪው?
ለዛ እኮ ነው ማለት ዩቲዩብም ደግሞ ያው እንደምታውቂው እንትን ስላለ ማንም አትጠረጥሪያለሽ ብዬ አላሰብኩም እና ይሳካልኛል ብዬ አስብ አላቅም። ተሳክቶልኛል አልተሳካልኝም ተመልካቾቼ ናቸው የሚነግሩኝ። ግን ሀዊታ የእውነት በጣም ማሻላ አለይኪ ያው ወሲ እንትንሽ በጣም ነው የምር ለመሞት ያሰበ ሰው የሚመልስ አይነት ነገር ነበረ ስትኝ የነበረው። ግን ሀዊታ ስሜቱ በጣም ከባድ ነበረ የምር።
የሚገርመው ሞትን ፈርተሽ ሞትን እንዴ በጣም የሚከብድ ነገር እኮ እንዳይገሉሽ ፈርተሽ ከዛ ሞትን እንትን የማይል ነገር እኮ ደግሞ አስደነግጥሽኝ እንዴ ምስኪን ሴትዮቱን ገደልሻት። ወላሂ ወላሂ ራሴን እንትን መቋቋም ሲያቅተኝ በቃ የራሴን ተቆጣጥሬ አንቺን ማረጋጋት ነበር ያለብኝ።
የኔ ቆንጆ በጣም የምር በጣም
አሁን ስራ አጣችሁ ወላሂ ስራ አጣችሁ። እኔ prank አታድርጉኝ በቃ።
ለማንኛውም ማለት ነው ያው ለመጀመሪያና ለመጨረሻ ጊዜ ነው ያደረግኩሽ እና ስሜቱ በጣም ከባድ ነው ወላሂ።
አሁንስ እንኳንም ውሸት ሆነ።
ወደ በኋላ አካባቢ እኮ በቃ እንትን አልኩኝ፣ በጣም ገባሁበት። ያን የእውነት እስኪመስለኝ ድረስ ነው የተሰማኝ እና ሀዊታይ እና ተሳክቷል አልተሳካም?
ያኔ በጣም ከባድ ነበር ወላሂ። ማለት አስበሽዋል፣ ችግሩን አውቀዋለሁኝ እንኳን ይሄ ነገር ቢፈጠር ምንም ከማድረግ ወደኋላ አትይም እና በጣም ደንግጬ ነበር በጣም።
በጣም ከባድ ነው እና ያው አረብ ሀገር መኖር በነገራችን ላይ ይሄንን prank የምታዩ ሰዎች
ድምፅሽ ርቋል። አሁን ለማንኛውም ማስተካከል ድምፅሽ።
እሺ፣ እኔ ጋር በደንብ ይሰማል። እስቲ በመጨረሻ ማለት የምትፈልጊው ነገር ካለ በያቸው። በዛ ላይ ደግሞ አፉታሽን እፈልጋለሁ። ከዛ በመቀጠል ደግሞ ሀዊታዬ በጣም ነው የማመሰግነው።
እንዴ ወላሂ እኛ እኮ ነው አስፈላጊነቱ ሲሆን ነው። ከባባድ prank ኦች ደግሞ ከባባድ ችግሮችን ያመጣሉ። የእውነቴን ነው ሉጋይ፣ ወላሂ በጣም አስደነገጥሽኝ።
በጣም ይቅርታ። ለዚህ ነው አፉታሽን የጠየኩት ሀዊታዬ እና አፉታሽን
ለማንኛውም ችግሮች ሁሉ መፍትሄ አላቸው። ችግር ያለ መፍትሄ አልተፈጠረም። Okay።
ትክክል ትክክል። አዎ፣ በዚህ መንገድ ደግሞ ብዙዎች እንደውም እኔ ሞታለች ነው ያልኩት ታመመች እንኳን ብለው ራሳቸውን ወደ ማጥፋት ወደ ሌላ ማለት
ድምፅሽ ራቅ
አይሰማም ሀዊታዬ? በቃ ሀዊታዬ አንቺን ላሰናብትሽና የአንቺው ስለሚሰማ የራሴን ላክልና ያው እዚህ ጋር ይብቃን።
እኔ እኮ አንቺ አትሰሚኝም ውዴ፣ እኔ አንቺን
ያው እንደምታዩት ነው። ተሳክቷል አልተሳካም እናንተ ናችሁ አስተያየት የምትሰጡኝ። ግን እውነት በጣም ከባድ ነበረ። ወደ መጨረሻ አካባቢ ስሜቴን መቋቋም እስኪያቅተኝ ድረስ ነበር። በተለይ እናትና አባቴ ስል እውነት በጣም ከባድ ነው እና ብዙዎቻችን ደግሞ እንደዚህ አይነት ችግሮች ሲፈጠሩ እኔ እንኳን ከባዱን ነው ያልኩት ሞታለች ነው ታመመች ብለን ከዛም በዘለለ በትንሽ ነገር ሰብራትን ራሳችንን የምንጎዳ ራሳቸውን ሰቀሉ፣ ራሳቸውን ምን አደረጉ፣ አበዱ የሚባሉ ነገሮችን እንሰማለን እና አረብ ሀገር የምንኖር እህቶች በአጠቃላይ ነገራቶች ላይ ሰከን ብንል ትዕግስት ቢኖረን እና ብዬ በጣም አራዘምኩት ብዬ ላጠቃል መሰለኝ። ለአብሮነታችሁ እጅግ በጣም አድርጌ አመሰግናለሁ። አስተያየታችሁን ደግሞ በ comment እጠብቃለሁኝ።